አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
አሰላሙ ዐለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ ነውር ድራማ ይዞት ከተነሳው ጭብጥ አንጻር የሰውነታችንን ክፍተት በትንሹም ቢሆን እያሳየ ነው ብለን እናስባለን። ስለ ራሳችን ወንጀል ከራሳችን ጋር ከመምከር ይልቅ በሰው ጉዳይ busy ነን። ሰውን ውሸታም ብለን ስናነውር እኛ ደግሞ በፍጹም እውነተኞች ሆነን አይደለም። በዚህ ነውር በተሰኘው ተከታታይ ድራማ ላይ ውሸት ሕይወት ሲያሳጣ፣ ውሸት ዝምድናን ሲቆርጥ፣ ውሸት ትዳርን ሲበትን፣ ውሸት ሲያዋርድ ከማየት በተጨማሪ ከዚህ ሁሉ ጥፋት ጀርባ ያለው ትልቁ በሽታችን የራሳችንን ጉድፍ፣ የራሳችንን ኃጢአት ጉያችን ሸጉጠን በሰው ጥፋትና ኃጢአት የምንሳለቅ ሆነን ለነፍስያችን የራሷን ነውር የምታይበትን ዕድል ሳንፈጥር ዛሬም ጣታችንን በሰው ጉዳይ የምንቀስር ሲሆን ልብ ያላልነው ነገር አንዱ ጣታችንን በሰው ስንቀስር ቀሪዎቹ ጣቶች ወደኛ ማመልከታቸውን ነው።
ቆይ አንቺ እግርሽ ወጣ ሲል ከኋላሽ ምን እንደሚያደርጉ በምን ታውቂያለሽ?
ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ስንፈጠር ከነውር የጸዳን ይመስል በምናቀውም ሰው ላይ በማናቀውም ሰው ላይ የሰውን ነውር አደባባይ በማውጣት ወደር አልተገኘልንም። ዛሬ ሰውን ያነወርንበት ጉዳይ ነገ እኛ ቤት ሰተት ብሎ ላለመግባቱ እርግጠኛ የሆንን ይመስላል። ነገር ግን ኢብኑ አባስ ረዲየላሁ አንሁ እንዲህ ብለው ሰውን የማነወር አስከፊነት አስረግጠው ነግረውናል። ወላሂ አንድ ሰው አንዱን ከውሻ ጡት ይጠባል ብሎ ቢያነውረው ያ ያነወረው ሰው ከውሻ ጡት የመጥባትን ዕጣ ፈንታ ይቀምሳታል። ውድ ቤተሰቦች፣ እሷ እንዲህ በማንነቷ ተኮፍሳ
ሰማሽ አይደል ወረኝት፣ የእኔ ውሸታም። ከዚህ በኋላ አንቺ ማንም ይፈልግሽ የለም። እሺ ውሸትሽን ለራስሽ ስታወሪ ዋይና ደሪ።
አዋረድሽ ማለት ነው።
ምን ነው አልበቃም ውርደቱ ልጨምርበት?
እኔም በማዋረድሽና በማሸማቀቅሽ ደስ አለሽ እንዳዋረድሽኝ አዋርድሻለሁ፣ ጠብቂኝ።
እና ውርደትም ከሆነ በማን እንደሚብስ ሁላችንም እናውቀዋለን። እሺ ሰሚኛለሽ? እኔ እኮ የተከበርኩ የጨዋ ልጅ ነኝ። እሺ እኔ ላይ የፈለገ ነገር ብትዞሪ፣ ዓለምን ብትሽከረከሪ አንድም ስህተት አታገኝብኝም። እሺ መዋረዱ በማን እንደሚብስ ደግሞ እናያለን። እኔ ልታዋርጂ እኮ አንቺ። እሺ በይ ቀጥይ።
እሱን አብረን እናያለን። ወይኔ ምኗ ማፈሪያ ናት።
ውሸት የእሷን ቤት በር ላለመቆርቆሩ እርግጠኛ ሆና ሰውን ስታነውርና ስታብጠለጥል የእሷ ውሸት ግን በትልቁ ዋጋ አስከፈላት።
Hello፣ ዛሬ እኮ አያታችን አረፉ። ውሸታም ብዬ ያነወርኳትን ሴት ምን ያህል እንደጎዳዋት አላህ ሊያሳየኝ ይኸው በአንድ አጋጣሚ የዋሸሁት ውሸት የአባቴን ሕይወት አሳጣኝ።
ታዲያ እስከ መቼ በሰው ጉዳይ ውስጥ እየገባን እንዘልቃለን? መልሱን ለእናንተ ልተወው።
ረሱል ሰለላሁ ዐለይሂ ወሰለም ግን እንዲህ ማለታቸውን መተዋወሱ ለእኛ ለሙእሚኖች ጠቃሚ ሆኖ ስላገኘ ነው እንድንተዋወስ ግድ ብሎናል።
ውይ አባዬ ተነሳ እንዴ?
አዎ ተነሳው። ውስጥ ሆኜ የምታወሩትን ሁሉ እየሰማው ነበር። ምን አለበት አንዳንዴ እንኳን ስትገናኙ ስለ አኽራችሁ ጉዳይ ብትተዋወሱ።
አባ ደግሞ ምን አረግን?
እንደ ቀላል ነገር አየሽው እንዴ የሰውን ነውር ተከታትለሽ መናገር? ረሱል ዓለይሂ ሰላቱ ወሰላም ጡባ ሊመን ሸገለ ዐይቡሁ ዐን ዑዩብ ናስ አሉ። የራሱን ዐይብ መከታተል የሰዎቹን ዐይብ ከመከታተል የታደገው ሰው ወይ ደስታው አሉ።
ከዚህ ሐዲስ አንጻር እኛ የቱ ጋ ነን? አሁንም መልሱን ለእናንተ ትተነው የራሴን ትዝብት ግን ልቀጥል። በተለይ በተለይ በዚህ ቴክኖሎጂ ነፍስያችንን በተቆጣጠረበት ዘመን የሰውን ነውር በየማኅበራዊ ሚዲያ እየዘረገፍን የአደባባይ ሚስጥር የምናደርግ ስንቶቻችን ነን? እናንተ በላጭ ሕዝቦች ናችሁ፣ በጥሩ ታዛላችሁ፣ ከመጥፎ ትከለክላላችሁ ተብለናል። እኛስ ግን ምን እያደረግን ነው? እህቴ ማሻአላህ፣ አላህ ዛሬ ዚክሩን፣ ሰላቱን፣ ዝምድና መቀጠሉን፣ ኢባዳውን አግርቶልሻል። ነገስ? ነገን አዋቂ አላህ ሆኖ ሳለ በዛሬው የኢማን ጥንካሬሽ ትኮፈሻለሽ ወይ? ወንድሜም ዛሬ መስጂድ ጀማ መስገዱ ቂርአቱ ገርቶልሃል። ነገስ? አንተም ወንድሜ ነገን ያንተ አይደለም። በዛሬ ኢባዳህ የምትኮፈስበት የምትኩራራበት ሊሆን አይገባም። ነገ ያንተ ሆኖ ላይቀጥል ይችላል። ውዶች፣ እስላምን የመረጠልን አላህ ኢባዳን ያገራልን በሱ እዝነትና በሱ ችሎታ እንጂ በእኛ ኃይል በእኛ ችሎታ አይደለም። ያ በመሆኑም በኢስላም ኖረን በኢባዳችን ዘውትረን መጨረሳችን ያማረ እንዲሆን ዘውትር አላህን ልንማጸን ሲገባን፣ ሙስሊም በባህሪው የሚተናነስ እንጂ የሚመጻደቅ አይደለም። በዛሬው ኢማኑ አይኩራራም። ለእኛ የገራልን ኢባዳ ለሌሎች አለመግራቱን እንድንመጻደቅ አድርገንም። በዛሬው ኢባዳችን በፍጹም ሌሎችን የበታች አድርገን እንድንመለከት፣ እኛ ብቻ ጌታችንን አምላኪ፣ እኛ ብቻ ለጌታችን የቀረብን ሆነን ልባችንን በዚህ መልኩ ወደ ኩራትና ወደ ትዕቢት እንድታዘነብል ዕድሉን እንዳንሰጣት፣ ቀልባችንን በታላቁ ኃያሉና ብቸኛው አላህ እጅ ናት፣ እንደፈለገ ሊገለባብጣት ቻይ ነው። አላህ ሀገራችንን ሰላም ያደርግልን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።